الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ዛሬ ለየት ያለ አርእስት ነው ያለን። ስለ ጀዋል ልነጋገር እፈልጋለሁ። ጀዋል ይህ በእጃችን ያለው በጣም በጣም አስፈላጊና በጣም ተአምር የሆነው ጀዋል ስለሱ ልናገር እፈልጋለሁ። هذا الجوال يا أخوة نعمة أنعمها الله سبحانه وتعالى علينا። በጣም ትልቅ ጸጋ ነው ጀዋሉ። በጣም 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 አላህ ያመጣው ኒዕማ ነው እንላለን። وأقول يا ناس فوالله الذي لا إله إلا هو፣ በዚህ ጀዋል የምናሞግሰው ሰው አንድ የለም። የሚሞገሰው ቢኖር አላህ ብቻ ነው። እና አላህ ነው ያመጣው፣ አላህ ነው የሰራው። ሐታ ያ ጀዋል እንትኑ መጀመሪያ ጀዋል የሰራ ሰው ሳይንቲስቱ ማለት ነው፣ እሱም አናመሰግነውም። ለምን መሰላችሁ? ራሱ እሱ ፍጡር ነው። ሰውየው አላህ ነው የፈጠረው። የሱ ጭንቅላት አላህ ነው የፈጠረው። ጀዋልን የፈጠረ ጭንቅላቱ ነው። ስለዚህ ለምንድን ነው ያኒ ቅርንጫፉ የምናመሰግን? ለምንድን ነው ትልቁ ግንዱ ለምን እንትን አንልም፣ አናመሰግንም? አላሁ ስብሓነሁ ወተዓላ هو الذي خلق الذي صنع جوال። ስለዚህ ጀዋሉን የሰራ ሰው ከማድነቅ ጀዋል የሰራ ሰው እሱን የፈጠረ ጌታ ከማድነቅ ለምንድን ነው ሰውየውን የምናደንቀው? ሰውየው እንደኛ አይደለም እንዴ? ስለዚህ የሚደነቅ ቢኖር አላህ ስብሓነሁ ወተዓላ ብቻ ነው። يقول سبحانه وتعالى أتعبدون، يقول قال أتعبدون ما تنحتون والله خلقكم وما تعلمون وما تعملون። እናንተ የምትሰሩት እኮ የምትሰሩት ብረታ ብረት እየቀጠቀጣችሁ እና እንጨት እየጠረባችሁ የምትሰሩት ነገር እኮ ለምንድን ነው እናንተ የምትሰሩት? እናንተ ሰርታችሁ ስታበቁ ለምን እነሱን ትገዛላችሁ? አላህ እኮ እናንተና እናንተን የሰራችሁት ሁሉ ነገር እኮ አላህ እኮ ነው የፈጠረው ይላል። ያኒ ምን ለማለት ነው የፈለኩ? ወላሁ ኸለቀኩም ወማ ተዕመሉን። አንተ ጀዋል የሰራህና ጀዋሉ ራሱ እኮ ሁለታችሁም አላህ እኮ ነው የፈጠራችሁ ይላል። ስለዚህ አላህን ክት አድርገን ረሳ ነው። በቃ ጀዋል ሰራ፣ ጣኢራ ሰራ፣ አውሮፕላን ሰራ ብለን ለምን እንደነቃለን ይላል። ያ እኽዋ ጭንቅላታችን አእምሯችን ስትንጠቀም። ነዓም ዋሕድ አንድ እኮ ነው ወደ አሜሪካ ሄደና 2 ወር አድርጎ መጣ እና ከሀገራችን ወጥቶ አያውቅም። አሜሪካ ሄዶ መጣና ከዛ በኋላ እንዴት ነው አሜሪካ ምናምን ስንለው አሜሪካ እኮ በጣም በጣም scientists ሞልተዋል እኮ፣ በጣም ቴክኖሎጂ እኮ ከፍተኛ ደረጃ ነው የደረሰው ምናምን። ከዛ ቀጥሎ ምን አለው? ወላሂ እኔ አሜሪካ እንዳየሁት አለ፣ እንዴ አሜሪካ የሰራችው ነገር አላህም አልሰራውም እኮ እስካሁን ድረስ አላህም አልሰራውም አለ። قلنا استغفر الله በል يا أخي፣ እንዴት አላህ አልሰራውም? ወላሂ እዛ የምታዩት እኮ ቴክኖሎጂ እኮ በጣም ተአምር እኮ ነው ያለው እዛ የተሰራው። እኔ እንጃ ወላሂ አላህም አልሰራም እንደዚህ ይላል። ኧረ አስተግፊሩላህ በል ስንለው ወላሂ አስተግፊሩላህም አስተግፊሩላህ ግን አላህ እንደዚህ አልሰራም ይላል። ከዛ በኋላ ምንድነው ያየው መሰላችሁ? የቴክኖሎጂ የባንክ ምናምን ጣኢራ ምናምን እንደዚህ trains ብዙ ቴክኖሎጂ አየና ተደነቀ ሰውየው። እና ምንድነው የምንለው? لو رأينا سيارة مثلا يا أخوة፣ አንዲት መኪና፣ አሁን አንድ መኪና ለምሳሌ ቁልፍ ታስገባለህ። አንድ ጊዜ ነካ ስታደርገው ሞተሩ ይንቀሳቀሳል፣ ሙከይፉ ይንቀሳቀሳል፣ ተማም ጎማው ይንቀሳቀሳል፣ ሁሉ ነገር ይንቀሳቀስና መኪናው ትሄዳለች። በአንድ በቃ አንድ ነካ ስታደርግ። ይህ ነገር የምናደንቀው አሁን መኪናው የሰራነው ላ መኪናው ማን ሰራው ብለን ስትንጠይቅ ለምሳሌ ሚስተር ጆን መኪና ሰራ። طيب ይህ ጆን የሚባለው በምንድን ነው የሚሰራው? ወላሂ በጭንቅላቱ። እንደገና ወደ ኋላ እንመለስና የዚህ ሰውየው ጭንቅላት ማን ነው የሰራው ብለን እንጠይቅ፣ አላህ የሚል መልስ እናገኛለን። ስለዚህ በመሰረቱ አላህን ማመሰገን የሚገባ ነው ምለው። طيب مثلا ጀዋል የሰራ አውሮፕላን የሰራ ምን ያደረገ ይመስላችኋል? ወላሂ ብዙ ነገር እኮ አላደረገም። አላህ Subhanahu Wa Ta'ala ይህ ጣኢራ ይህ ጀዋል እንዴት እንደሚሰራ አበራለትና ነገረው። በዛ መሰረት ጀዋል ሰራ ማለት ነው። طيب يقول سبحانه وتعالى قبل أن يخلق الكون كله يعلم ماذا يخلق። الله سبحانه وتعالى ከ50,000 ዓመት በፊት እኮ ነው የሰው ልጅ ከመፈጠሩ በፊት፣ ሰማይና መሬት ከመፈጠሩ በፊት በመሬታችን ምን እንደሚፈጠር ምን አዲስ ነገር እንደሚመጣ አላህ አያውቅም ወይ? ያውቃል እንጂ። ለምን ያውቃል? እሱ ነው የሚሰራው። አላህ ስለሚሰራው ነገሩ የሚፈጥረው አላህ ስለሆነ ከመርፌ ጀምረ እስከ አውሮፕላን ያለው በሙሉ በዚህ አዱንያ ምን እንደሚሰራ አላህ ያውቃል ከመስራቱ በፊት ነው ምለው። የቁል ስብሓነሁ ወተዓላ ምን ይላል? ይህ ቁርአን ሲወርድ ለነቢያችንና ለሰሓባ ነው የወረደው አይደለም? አሁን በዛ ጊዜ በነቢያችን ሰለም ጊዜ አንተ ሙሐመድ፣ አንተ ሰሓባ፣ እናንተ አውሮፕላን የሚባል እኮ አንድ በብረት የተሰራ በሰማይ የሚሄድ ልፈጥር ነኝ ቢል ምንድነው አውሮፕላን ይላሉ። ጀዋል የሚባል እኮ አንድ ትንሽ ብረት እኮ ነች፣ እዚህ ላይ አለው ብትል በአሜሪካ ያለ የሚሰማህ እኮ ልሰራ ነኝ ልፈጥር ነኝ ቢል አላህ አይገባቸውም እነሱ። ስለዚህ ምን አለ መሰላችሁ አላህ Subhanahu Wa Ta'ala ናም በቁርአን ምን አለ? ወልአንዓመ ያኒ እነዚህ እንስሳዎች የፈጠርኳቸው ለእናንተ ስጋቸው እንድትበሉና ደግሞ እንደ መጓጓዣ እንድታረጉት ነው የፈጠርኩላችሁ አለ። ወልአንዓመ ኸለቀሃ ለኩም ፊሃ ዲፍኡን ወመናፊዑ ወሚንሃ ተእኩሉን፣ ለመጓጓዣና ከሱ ስጋ እንድትበሉ ነው የፈጠርኩላችሁ አለ። ወለኩም ፊሃ ጀማሉን፣ ደግሞ ልክ ጌጥ እንድታረጉ በፈረስ አድርጋችሁ ጌጣጌጥ እንድታረጉ ነው እንትን ሒነ ቱሪሑነ ወሒነ ተስረሑን ይላል አላህ Subhanahu Wa Ta'ala። ወተሕሚሉ አثቃለኩም ኢላ በለድን ለም ተኩኑ ባሊጊህ ኢላ ብሽቅ الأንፉስ ኢነ ረበኩም ለረኡፍ ረሒም። አሁን ከመካ ወደ ሱሪያ ስትሄድ ግመል ባይኖር ኖሮ፣ ፈረስ ባይኖር ኖሮ፣ አህያ ባይኖር ኖሮ ይህን ሁሉ በእግር ስትሄድ ማን ነው የሚችለውና ለዚህ መጓጓዣ ብዬ ነው ይህን ነገር ፈረስና ግመልና እንስሳዎች የፈጠርኩላችሁ አለ። ወልኸይለ ወልቢጋለ ወልሐሚር፣ አህያ፣ ፈረስ፣ ግመል ሁሉ የፈጠርኩላችሁ ለዚህ ነው። ሊተርከቡሃ ወዚና እና ልክ እንደ መኪና መጓጓዣ እንድትጠቀሙበትና ደግሞ ኮርታችሁ በቃ ጌጥ እንድታገኙ ነው ይላል። ይህ ሁሉ ሰሓባዎቹ ይረዱታል። ምክንያቱም ግመል አለ፣ አህያ አለ፣ ፈረስ አለ፣ ሁሉም ያኒ ይገባቸዋል ይህ ነገር። በመጨረሻ ምን አለ አላህ Subhanahu Wa Ta'ala? ወየኽሉቁ ማ ላ ተዕለሙን፣ ጊዜ ሲመጣ ደግሞ ብዙ ነገር እናንተ የማታውቁት ደግሞ እፈጥራለሁ አለ። ጀዋል ከነሱ አንዱ ነው፣ ጣኢራ ከነሱ አንዱ ነው። እና ጀዋል ቢላቸው አይገባቸውም። ስለዚህ የማታውቁት ነገር ለወደፊቱ ይሰራል አለ። ቃለ ተዓላ ሰኑሪህም አያቲና ፊ الአፋቅ ወፊ አንፉሲሂም ሐታ የተበየነ ለሁም አነሁ ሐቅ፣ ሐታ የተበየነ ለሁም አነሁ الሐቅ። አላህ ሐቅ መሆኑን ሊገባቸው ብዙ ተአምር እናሳያቸዋለን አለ። እንግዲህ እነዚህ ናቸው ተአምሮች፦ ጀዋል፣ ቴሌፎን፣ ፋክስ፣ ቴሌግራም፣ ጣኢራ፣ መርከብ ምናምን፣ ይህ የጦርነት መሳሪያዎች በሙሉ አላህ ነው የፈጠራቸውና ከዚህ የበለጠም ሊፈጥር ነው ይላል። አንድ ቀን የሚገርማችሁ ነገር ወደ አንድ ባንክ አሜሪካ የሚባል ሄድኩና ምን አለኝ፣ የመጣሁት እኔ አሁን አንድ ነገር በባንክ ልገዛ ፈልጋለሁ። ስለዚህ አንድ ዓለም ስጠይቀው ግን ያ እንትን ተቃቡድ ስለሌለ አለኝ። ተቃቡድ ስለሌለ ያኒ ይሄ የምትገዛው የምትለውጠው ጥሩ አይደለም አለኝ። ምንድነው ተቃቡድ አለኝ። ያኒ አንተ ለምሳሌ 1 ኪሎ ወርቅ ስትገዛ ኪሎ ወርቅ በዚህ ይሰጥሃል፣ ደግሞ 100,000 ደግሞ ሪያል በዚህ ትሰጠዋለህ። ስለዚህ ገንዘቡ ትሰጣለህ፣ ወርቅ ትሸለማለህ፣ ትረከባለህ። ይህ ነገር ስለሌለ በባንክ በቃ በቴሌፎን አድርገህ ጻፍልኝ፣ አውድልኝ፣ ይህ ነገር አይሆንም አለኝ። እና ዓለሙ እንደዚህ ስላለኝ አሁን ደግሞ እኔ በቃ እንትን ብዙ እንትን ስለማላቅ ወደ አንተ መጥቻ ያለሁት ይህ ነገር እንድታብራራልኝ ነው አልኩት። እሱ እንግዲህ የባንኩ ሙዲር ዓም ነው። እና ምን አለኝ መሰለህ፣ ወላሂ ዑለማዎቻችን በጣም ነው የምናከብራቸው አለ። ግን አንድ ነገር የሳቱት ነገር አለ አለ። ምንድነው አልኩት። ለምሳሌ አንድ ሰው 100 ኪሎ ግራም ወርቅ ለመግዛት ቢፈልግ አሁን 10 ሚሊዮን ለምሳሌ ዋጋው 10 ሚሊዮን ከሆነ ይህ 100 ኪሎ ግራም 10 ሚሊዮን ብር ሰጥቶ 100 ኪሎ ግራም ተሸክሞ ሊሄድ ነው ወይ አለኝ። ላ አልኩት። طيب ይህ ነገር በሂሳብ ነው የሚሄደው። በሂሳብ አድርገህ በቃ የ100 ሚሊዮን ዶላር ትሰጠውና ቼክ፣ እሱ ደግሞ 100 ኪሎ ግራም ደግሞ በሂሳብ ያስቀምጥልሃል። በዚህ ነው የሚካሄደው አለኝ። ከዛ በኋላ ምን አለኝ መሰላችሁ? የቁል ሹፍ አለኝ፣ እኔ አሁን የማይታይ ነገር ላሳይህ ነኝ እንዲረዳህ አለኝ። አንዱ ቼክ አወጣና 12 ሚሊዮን ሪያል ያለው ዶላር፣ 12 ሚሊዮን ዶላር ያለው አንድ ቼክ ሰጠኝ። ይህ አለኝ አንድ businessman ነው አለኝ። አንድ በጣም ነጋዴ ነው። ከጃፓን ብዙ እቃዎች ስለገዛ 10 12 ሚሊዮን ዶላር ክፈሉልኝ አለ። እና በባንክ ላክንለት፣ በቼክ አድርገን በባንክ ላክንለት እና እቃዎቹ በሙሉ ተረክቦ በመርከብ ጭኖ አሁን እየመጣ ነው አለኝ። አሁን እንደሚባለው ያኒ ተቃቡድ ከተባለ፣ በዚህ ተቀብለህ በዚህ ስጥ ከተባለ፣ አሁን 12 ሚሊዮን ዶላር ይዞ ነው የሚሄደው ሰውየው አለኝ። አይችልም። ደሞ ያ እቃ ደግሞ ሲረከበው ማን ይገደላል አለኝ። 12 ሚሊዮን ዶላር ተሸክሞ ሊሄድ አይችልም። ላኪን ሁሉ በሂሳብና በኮምፒውተር ነው የሚሄደው አለኝ። ልንገርህ አለኝ፣ እንግዲህ እዚህ ነው ለመግለጽ የፈለግኩት። ልንገርህ አለኝ፣ ትንሽ እድሜ ከሰጠህ 30 40 50 ዓመት ከቆየህ አለኝ፣ ይህ አሁን ሰው የሚያስደንቅ ያለው ኮምፒውተርና በሙሉ ይጠፋል አለኝ። በሙሉ ኮምፒውተር ሂሳብ ምናምን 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 ጠቅላላ ሊጠፋ ነው አለኝ። ሌዘር የሚባለው ሊመጣ ነው። ጠቅላላ ህይወትህ፣ ሂሳብህ፣ ምንህ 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 በአንድ ትንሽ በብረት የተሰራው ማሽን ያቺ ይዘህ ትሄዳለህ። በዛ ዓለም በሙሉ በእጅህ ላይ ታስገባታለህ። ሌዘር የሚባለው ቴክኖሎጂ ሊመጣ ነው። በዛ ጊዜስ ምን ልልን ነው አለኝ። ስለዚህ على كل حال ምን ማለት ነው የፈለኩት፣ አላህ سبحانه وتعالى سيخلق ما لا نعلم። አሁን የተፈጠሩ ነገሮችም ምንም ሊሆኑ አይችሉም። ጊዜ እየሄደ ጊዜ እየሄደ ቴክኖሎጂ ወደፊት እየሄደ ብዙ ነገር ሊሰራ ነው። ግን ሰሪው አላህ ስብሓን ወተዓላ ብቻ ነው እንላለን። طيب إذا علمنا أن الجوال هبة من الله፣ እንግዲህ ጀዋል የአላህ ስጦታ መሆኑ ካወቀን፣ فماذا علينا أن نعمله፣ እንግዲህ ምን ማድረግ አለብን ብለን ብንጠይቅ፣ እንግዲህ ጀዋል የአላህ ስጦታ ከሆነ እኽዋ፣ አላህ በሚወደው መስራት ነው። አላህ በሚወደው መጠቀም ነው። አላህ በሚጠላው አንጠቀምም በዚህ ጀዋል ለማለት ነው የፈለኩት። طيب مثلا يقول النبي صلى الله عليه وسلم أن الرجل لا يتكلم بكلمة لا يبالي فيها يدخل بها النار. نعم አንድ ሰው ዝም ብሎ እኮ ነው በጀዋል አንድ ነገር ይናገርና ብዙ ግድ የለውም፣ ብዙ እንትን አልሰጣትም። በዚህች ቃል ግን አላህ ይቆጣና ለ70 ዓመት የሚያህል እሳት ውስጥ ሊከተው ይችላል። የእሱ አንጻር ደግሞ አንድ ቃል ይናገርና በጣም ጥሩ የሆነችው ቃል ከዛ በኋላ ይህችን ቃል ወደ ሰሚው ትሄድና በጣም በጣም ከመጥፎ መንገድ ወደ ጥሩ መንገድ ትለውጠዋለች አይደለም? በዚህ ደግሞ ጀና ሊገባ ይችላል። ይህ ጀዋል ጀሃነም ያስገባሃል፣ ጀናም ያስገባሃል ይላል። طيب أولا نتكلم عن أضرار شو اسمه እስቲ መጀመሪያ የጀዋል መጥፎነት እንናገር። ግን ከመጥፎነቱ ጥቅሙ ይበዛል። የጀዋል ጥቅሞች ይበዛሉ። አሁን ነብዳ ወነቁል ፕሉቶ የሚባለው ነገር አጠገብህ እያለህ አንድ ሰው ለምሳሌ ፕሉቶ ይልክልሃል መጥፎ እንትን ፊልም፣ በቃ የፊልም ሴክስ ምናምን እንደዚህ፣ ወይም አንድ ሴት ለምሳሌ ስትፈልግ የእሷን ፎቶግራፍ ትልክልሃለች። እንዲያውም በአልጋ ቁጭ ብላ ትልክልሃለች። ይህ ነገር በጣም መጥፎ ነው። ደግሞ فكم من مستور أخي አላህ የሰተረው ነገር በዚህ ጀዋል እንዴት ነው የሚገለጸው? ሱብሓነላህ አልዓዚም። مثلا نقول ካሜራ፣ አሁን በካሜራ አንዲት ሴት በቤትዋ ቁጭ ብላ ራቆትዋ ሆና ያኒ ጀዋል ትከፍትና አንተ ጀዋል ትከፍታለህ። ብዙ አላህ የጋረደውና የሰተረው በጣም የሚከፈተው በጀዋል ስንት ነው? እሺ ሙዚቃ ራሱ በጀዋሉ ሙዚቃ ያደረክ ሰው የምትበጠብጠው ምንድነው? ሱብሓነላህ ብዙ ነገር እንትን ነው። እኔ አንድ ነገር ትዝ አለኝ፣ ወላሂ አጉል ለኩም በመስጂድ እየሰገድን ነው፣ በስጁድ ወርደን እንደዚህ እያለን አንዱ በጀዋሉ የአንድ ኡም ኩልሱም የምትባለው ትልቋ የግብጽ ዘፋኘች እሷ ነው እንግዲህ እንትን ያደረጋት። በቃ አንዱ ደወለለትና ጮኸች፣ ኡም ኩልሱም ትዘፍናለች። እኛ በስጁድ ሱብሓነ ረቢየል አዕላ ሱብሓነ ረቢየል አዕላ እያልን እሱ ደግሞ በጣም ጃህል ነውና እንዳያጠፋት ጠፋችሁ፣ በዚህ ነው ያለችው፣ በዚህ ነው ያለችው። በቃ ቆየ። እኛ በስጁድ ሆነን ወላሂ ሰው ይልዕነው ነበር። በቃ በልቡ በቃ ይቆጣ ነበር። ስለዚህ ይህን ነገር በጣም መጥፎ ነው። ሁለተኛ ቢንት መክኑና፣ አንድ በጣም መስቱር የሆነችው ልጃገረድ ወይም ልጅ በቤትዋ ውስጥ ቁጭ ብላ አባትዋ እናትዋ ቁጭ ብሎ እያሉ የተጫወቱ አንዱ ስድ የሆነው ባለጌ ጀዋል ያደርግላትና አባትዋና እናትዋ ቁጭ እያሉ ትንሽ ወደ ገለል ብላ ወደዛ ሄዳ ያኒ ጀዋሉን ከፍታ ብዙ ነገር ብዙ የብልግና ነገር ትናገራለች ማለት ነው። አባትዋና እናትዋ እዛ ቁጭ ብለዋል፣ ምን እንደሚደረግ አያውቁም። ላኪን ይህ ባለጌ ሰው በጣራው ገብቶ በጀዋል ብዙ ነገር እሱ ከሷ ጋር መጥፎ ስራ ይሰራል ማለት ነው። طيب ከዛ በኋላ امرأة وهي مع زوجها፣ ወላሂ እኔ የነገሩኝ ሰዎች እኮ ናቸው። አንዲት ሴት ከባልዋ ጋር ተኝታ በአልጋ ላይ ተኝተው እያሉ ከጓደኛዋ ቴሌፎን መጣላትና ትንሽ ገለል ብላ እዛ ወደ ሌላ ቁርፋ ሄዳ ከሱ ጋር አንድ ሰዓት ትናገራለች። ያኔ የመጥፎ ነገር ነው የሚናገሩ፣ ባልዋ ደግሞ እዛ ተኝተዋል ማለት ነው። ይህ ጀዋል እኮ ነው ያመጣው ይህ ነገር በሙሉ፣ ይህ መጥፎ መጥፎ ነገር ከጀዋል ነው የመጣው። طيب ከዛ በኋላ ጀራኢም አልቀትል፣ ብዙ አሁን የግድያ እንትን የሆነችው ጀዋል እንደዚህ ሂድ ወደዛ ሂድ ወደዛ ሂድ ብለው ይህ እንትን የሚያደርጉት መጥፎ ስራ የሚሰሩት እና ቦምብ እንትን የሚያደርጉት ይህ በጀዋል እኮ ነው። ጀዋሉ በጣም በጣም አደገኛ የሆነ ነገር ፍጥረት ነው እንላለን። እንደዚህ የመሳሰሉ ብዙ ጉዳት አለው ጀዋል። ላኪን ጥቅሙስ ምንድነው ብንል ጥቅሙ ደግሞ ብዙ ነው። ነቁል اختصار المشاور፣ መጀመሪያ አንተ በመኪና አድርገህ ጓደኛህን ለማግኘት 10 ኪሎ ሜትር የምትሄድበት አሁን በጀዋል አድርገህ የፈለከውን ነገር ከሱ ልትጨርስ ትችላለህ። نعم والله። الدعوة بالرسالة القصيرة፣ ለምሳሌ በጀዋል አድርገህ ትንሽ ደብዳቤ ትጽፋለህ። ዳዕዋ የኔ ወንድም አላህን ፍራ፣ ይህን ነገር የምታደርገው እኮ ጥሩ አይደለም ብለህ ትልክለታለህ። ወይም ደግሞ ዒድ ሰዒድ፣ አላህ Subhanahu Wa Ta'ala እስቲ ያገናኘን፣ አላህ Subhanahu Wa Ta'ala ያኒ መጥቼ እንድዘይርህ ኢንሻአላህ አላህ ይወፍቀኝ በሪሳላ እና በሪሳላ ብዙ ዳዕዋ ልታደርግ ትችላለህ አሉ። طيب قراءة القرآن والله ደግሞ በጣም ጥሩ እንትን ነው። አንዳንድ ጊዜ እኔ ብቻዬን ስሆን ጀዋሌን ሳብ አድርግና خلاص ሱረት አልበቀራ ከፍታለሁ፣ ሱረት አልበቀራ በሙሉ እቀራለሁ ጊዜ ካለኝ እና ከጀዋሉ አሁን መጽሐፍ ቁርአን ሆነዋል ማለት ነው። ከዛ ቀጥሎ ሲለት الرحم፣ አንተ ለምሳሌ ዘመድ አዝማድ ሲለት الرحم ለመጎበኘት ስትል ሳይመችህ ሲቀር በጀዋል አጎቴ ሐቢቢ አጎቴ ወላሂ ልመጣ ነበር ላኪን ስራዬ እኮ ነው እምቢ አሉኝና ቅርታ አድርገልኝ፣ ዛሬ ጁምዓ ነበር ወዳንተ ነው ያሰብኩት ግን ተጨማሪ ስራ ሰጡኝ፣ አብሽር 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 ይልሃል። خلاص ነገሩ ቋጫው በዚህ እንትን። ከዛ በኋላ ቲጃራ ቢአንዋዒሃ፣ نعم አሁን የሚካሄደው ንግድ በጀዋል ስንት ነው? በጀዋል አድርገህ የ10 ሚሊዮን እቃ ከጃፓን ትጠልባለህ። ደግሞ በጀዋል አድርገህ ዑማሎቹ አንተ በቤት ቁጭ ብለህ በቤት ያሉ ሰራተኞች በየቦታቸው በትክክል የምታስቀምጣቸው በጀዋል አይደለም ወይ? ጀዋል በጣም ትልቅ ኒዕማ ነው እንጂ። ከዛ ቀጥሎ ኢንተርኔት ለምሳሌ አሁን የመጣው በጀዋል ኢንተርኔት ከፍተህ ብዙ ነገር እዛ ልታከናውን ትችላለህ። طيب أحيانا تنجو بها من مصائب الدنيا والآخرة፣ أحيانا በጀዋሉ ህይወትህ ከማጥፋት ትድናለህ። ወላሂ እኔ በጣም በጣም ብዙ ነገር አይቻለሁ እንደዚህ። ለምሳሌ ውሃ ውስጥ እንትን ስትል በጀዋል አድርገህ ብዙ ነገር ትጠራለህ። በእስር ቤት ከገባህ በጀዋል አድርገህ ለምሳሌ የማያውቁት ነገር ለቤተሰቦች ልትነግር ትችላለህ። ጀዋል በጣም በጣም አስፈላጊ የሆነው ነገር ሆነዋል አሁን ማለት ነው። ተንቢህ ልሰላ፣ ለምሳሌ ተንቢህ ልሰላ፣ ነዓም አሁን ሰላት አለፈኝ ብሎ ምክንያት ለመስጠት አይችልም ሰው። ጀዋሉ ሙላውና አስቀምጠው ራሱ ፈጅር ሲመጣ እያንኳኳ እያንኳኳ እያጮኸ እስከምትነሳ አይተውህም። وهذه نعمة من نعم الله سبحانه وتعالى። ፈጅር ለማሳለፍ ካልፈለገ አንድ ሰው በጀዋሉ ፈጅር ሊያሳልፍ አይችልም። ይህም ትልቅ ጥቅም ነው። طيب أتذكر قبل عامين في الحج፣ እኔ በጣም ከሁለት ዓመት በፊት አስታውሳለሁ። አንዲት እኮ ነች፣ አንድ ኼማ ገባን፣ አንድ ድንኳን ገባና ሐጃጅ የነበሩት ነው። ብዙ ሑጃጆች ነበሩ፣ በሙሉ ፊሊፒን ነው የነበሩ። አሁን ገባና እዛ አረቦች ነበሩ እዛ እንትኑ አስተዳዳሪዎች ቁጭ አልን እያየን ምን አደረጉ ታውቃለህ? እነዚህ ፊሊፒኖች በአገራቸው ያሉ አንዱ እህቱ፣ እናቱ፣ አጎቱ፣ አክስቱ፣ እንደዚህ አያቱ ሊያሰልም ይፈልጋል። አሁን ምን አደረጉ? ሁላችን ጀዋል ሰጠን ማለት ነው። በነፃ ሰጠና እስከ 30 ጀዋሎች እንደዚህ ተቀመጡ። አንዱ ፊሊፒን ይመጣና በቃ ስለ ገንዘብ አያስብም፣ ስለ ገንዘብ አያስብም። አሁን አንድ ጀዋል ያነሳና ወላሂ እያየን እኮ ነው እህቴ ይላል፣ ያለቅሳል። ምን አለበት ወደ እስልምና ብትገቢ፣ እስልምና እኮ እንደዚህ ነው። እሱ እንግዲህ ክርስቲያን ነበርና አሰለመ። ወደ እስልምና ብትገቢ እንዴት ጥሩ ነበር የኔ እህት፣ ወላሂ እኔ ወድሻለሁ፣ በጣም ነው የምወድሽ፣ ምን አለበት አሁን ስመጣ እኮ ተለያየን እኮ፣ አንቺ እንትን ሆነሻል፣ እኔ ደግሞ እስላም ሆነሻል፣ እባክሽ ብሎ ዳዕዋ ያደርጋል። ዳዕዋ ያደርጋል፣ ያለቅሳል፣ እሷም ታለቅሳለች ምናምን። ወላሂ እመኑኝ ባታምኑም ብታምኑም 32 ሰዎች እስልምና ውስጥ ገቡ። እያየን እየሰማን እኮ ነው። ከዛ በኋላ ያለቅሳል እንደዚህ፣ እባክህ خلاص እናቴ እሺ ያለችኝ ይላልና ሼኹ ይመጣል። ቁል አሽሃዱ አላ ኢላሃ ኢላላህ ይላል። እሷ ደግሞ እንትን ትላለች፣ አሰለመች። 32 ሰዎች ከ3 ሰዓት እስከ ዙሁር 32 ሰዎች ወደ እስልምና ገቡ። ሰበቡ ጀዋል ነው። እሺ ከዛ በኋላ ደግሞ በእስር ቤት ገብተህ የምታደርገው ተአምር ስንት ነው? አንድ ሰው ጭንቅ ያለው ሰው አለ። ገንዘብ ለምሳሌ በአንድ ቦታ ትተዋል፣ ወይም ደግሞ አንድ አስቸኳይ ነገር ሲሰራ ባንደበት መጥቶ ወደ እስር ቤት አስገቡት። ይህ ነገር ካልተሟላ ብዙ የሚበላሽበት ነገር አለ። ማን ነው የሚሰጠው? አሁን ጀዋል ቀስ አድርገህ እንካ ትለዋለህና እማዬ ነዓም እንደዚህ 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 አድርጎ ስንት ነገር ሊያድን ይችላል። እና ተኽድም الناس بهذا الجوال. طيب ከዛ በኋላ أنا أتذكر يا أخوة بالجوال አንዱ እውነቴ ነው ሐጅ ከሄድን በኋላ ሁለት ሴቶች ናቸው በጣም ደክሟቸዋል። ድንኳናቸው ስላጠፉ 2 ቀን እኮ ነው ደክመው ሙተዋል፣ እዛ ተጥለዋል በቃ። ከዛ በኋላ ሹርጣ ይመጣና ይጠይቃቸዋል። ጀዋል እንትን የለውም፣ እንትን የላቸውም፣ ያኒ ረግም የላቸውም፣ ምን የላቸውም። ከዛ በኋላ የሀገራቸው ልጅ መጣና በደንብ አድርጎ ሲያናግር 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 እንደምንም ብሎ ከዛም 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 አማቶ የኼማው ጀዋል አገኘ ማለት ነው። በጀዋል አድርጎ ግን እዚህ ስላችሁ 10 ጊዜ ነው የደወለ። ወደዛ ይደውላል፣ ወደዛ ይደውላል፣ ወደዛ ይደውላል። መጨረሻ የኼማቸው ወይም ደግሞ የድንኳናቸው ጀዋል ሲያገኝ ደወለላቸው፣ የት እንዳሉ አወቀ። ከዛ በኋላ ልጆቻቸው መጥተው ከዚህ ቦታ ወሰዷቸው ማለት ነው። ስለዚህ ይህ ትልቅ ስራ አይደለም ወይ? እና በጀዋል የሚሰራ። طيب أنا نفسي أخوة እኔ ለምሳሌ እኔ ራሴ ይህ ወረቀት የምታዩት አሁን እዚህ ነው ብዙ ጊዜ የሚይዘው፣ ግን አብዛኛው ብዙ ጊዜ እጠቀማለሁ በጀዋል። ምን አደርጋለሁ? ርዕሰ ቀለሙን ይይዛለሁ። ለምሳሌ አንድ ሙሐደራ ለምሳሌ ስለ መካ ለመናገር ከፈለኩ ርዑስ አቅላም የሚባለው ትላልቅ ትላልቅ ነገሮች በጀዋል ላይ እሞንና ጀዋሉ እዚህ አስቀምጣለሁ፣ እናገራለሁ። ከዛ በኋላ በሁለተኛ ነጥብ ሲደርስ ደግሞ ተጋርጋለሁ፣ አውቀዋለሁ፣ እናገራለሁ። በጀዋል ብቻ በየቦታው እየሄድኩ ልክ እንደ ወረቀትና እንደ ስነ ጽሁፍ የምጠቀምበት የጀዋል ነው። ብዙ ጥቅም አለው፣ ለዳዕዋም ጥቅም አለው። طيب ما رأيك تجعل جوالك خبيئة? አሁን ጀዋል እስኪ ኸቢአ የሚባለው ታውቃላችሁ? ኸቢአ የሚባለው ትልቅ ስራ አለ። ኸቢአ ማለት ምን ታውቃላችሁ? ወላሂ ኸቢአ ያለው ሰው በምንም ጥርጥር የሌለው ጀና እንደሚገባ አውቃለሁ። ይሄ ኸቢአ ምንድነው? ሰው የማያየው ጥሩ ስራ ማለት ነው። ማንም ሰው አያውቅም። አንተና የአንተ አላህ ብቻ ነው የሚያውቀው። ድብቅ ነው። እና ይህን ነገር ስትሰራ በጣም በጣም አላህ ይወድሃል። ይሰሙ ኸቢአ፣ ያኒ አንተና ጌታህን ብቻ ነው የሚያውቁት። ስለዚህ ይህን ስራ ለምን አትሰራበትም? ማንም ሰው ሳያውቅ በጀዋልህ ስንት ሰው ልትኸድም ትችላለህ። በጀዋልህ ስንት ጥሩ ስራ ልትሰራ ትችላለህ። የሚያውቀው አንተና አንተ አላህ ብቻ ነው። ስለዚህ ግን ስተረው ያደረከው ነገር ኸቢአ ታውቃላችሁ። ምንድነው ኸቢአ? እኔ አንድ ነገር ልንገራችሁ ስለ ኸቢአ እዚህ ልቁምና፣ ኸቢአ የሚባለው በጣም ጥሩ ስራ ነው። አንተና ጌታህን ብቻ የሚያውቀው ነው። ምንድነው መሰላችሁ? አንድ ቀን ግን ይቻላል ወይ? አንድ ሰው ጥሩ ኢማን ካለው ነው የሚችለው እንጂ ያደረከው ነገር ለሰው የምትነግር ከሆነ በጣም ይበተንብሃል፣ በጣም ይፈርሳል ነገሩ። ስለዚህ እስቲ ቆይ ልጨርስና ይህ ወአምሳሉሃ ከثيር يا أخوة ብዙ ፈዋኢድ አለው፣ ብዙ ብዙ ፈዋኢድ አለው የጀዋል። طيب سؤال تظنون مثلا ይህ ጀዋል የሰራው ሰው እውነት ልንገራችሁ፣ አሁን ጀዋሉ የሰራው ሰው ይህን አይነት ጥቅም እንደሚሰጥ ያቅ ነበር? አያውቅም። ለምሳሌ እኔ ልንገራችሁ፣ አሁን ይህ ካህረባ የፈጠረ ሰው electricity يعني የከሸፈና ያመጣ ሳይንቲስት አሁን እውነተኛ ነገር ብንጠይቀው تعال እንለዋለን። አንተ electricity የፈጠርክ ሰው ነህ? አው። እሺ electricity ው የት አለ አሳየኝ ብለው ያሳየኛል? لا አያሳየኝም። طيب ምንድነው የሚለው? ኧረ ኬብሉ አለ አይደለም እዚህ በኬብሉ ውስጥ እኮ ነው ያለው። طيب ምን ይመስላል? አረንጓዴ ነው?
ቀይ ነው፣ ይያዛል፣ ይበላል፣ ይጠጣል፣ ይሸተታል። ምንድነው كهرباء፣ ምንድነው electricity ብለው ወላሂ ራሱ አያውቀውም። بس በኬብል አንድ power አለ ይልሃል። አላህ ግን ያውቃል፣ electricity ምን መሆኑን ያውቃል። የፈጠረውና የሰራው ሰው ግን አያውቅም። አላህ እንዴት electricity እንደሚሰራ ገለጸለት፣ ሰራው። لكن እውነተኛ electricity ምንድነው? ንፋስ ነው? ኃይል ነው? ውሃ ነው? ምንድነው? የሰራውም አያውቅም። ምስጢሩ አላህ ብቻ ነው የሚያውቀው ነው የምለው። طيب إذن نقول ይህ ነገር ለምን ለጥሩ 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 ስራ ብቻ አትጠቀምበትም እና ለመጥፎ ስራ ለምን ትጠቀምበታለህ እላለሁ። ምክንያቱም ጀዋሉ ሁለት ነው፣ سيف ذو حدين ይላሉ። ለምሳሌ አንድ ሰው ይጠይቃል፣ ጀዋል እኮ መጥፎ ነው፣ لا አትበል እንደዚህ። ጀዋል እኮ ጥሩ ነው፣ لا እንደዚህ አትበል። ጀዋል ያኒ እንደ አንድ ጭንቅላጥ የሌለው ብረት ነው። ቴሌቪዚዮን ጭንቅላጥ የሌለው ብረት ነው። ጥሩ የሚያደርገውና መጥፎ የሚያደርገው፣ نعم ጀዋል ጥሩ የሚያደርገው አንተ ነህ። ቴሌቪዚዮኑ ራሱ ጥሩ የሚያደርገው አንተ ነህ፣ መጥፎ የሚያደርገው አንተ ነህ። እና እንደዚህ ብረታ ብረት ናቸው። ስለዚህ ለምን አንተ ጀና ለማግባት ጀና እንዲያስገባህ ለምን አትጠቀምበትም? ወላሂ በጀዋል ብዙ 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 ስራ ሰርተህ አላህ እንዲወድልህና ጀና የሚያስገባ ስራ ብዙ ልትሰራ ትችላለህ እላለሁ። ስለዚህ የእንትኑ ጥቅሙና ጉዳቱ ይህን ነገር ሲሆን ግን እንትኑ አርእስቱ አልተጨረሰም። በጣም አስፈላጊ የሆነው ነገር ነው የቀረና ቀጥለን ኢንሻአላህ በሌላ ቀን ነገሩ እንቀጥለዋለን። ጀዋል ብለን እናነሳና እንቀጥላለን ኢንሻአላህ። ይህ ግን አሁን ግን ሰዓቱ ስለደረሰ በዚህ አስቆማለሁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።